ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ መጥቻለሁ ወደ እናንተ ደስ በሚል ዜና አይደለም የመጣሁት። እንደሚታወቀው በዛኛው ሳምንት እንግዲህ ታውቃላችሁ ሁለት ህፃንን ሰራተኛ እንደገደለች በዛ ህግ እንደሌለ እያወራን እንግዲህ ሰላሙን ያሰማን በአዲስ ዓመት እያልን እንግዲህ የሚያስጠላ ዜና ሰምቻለሁ። እጅግ በጣም የሚያስጠላ፣ የሚሰቀጥጥ፣ ለመናገር ለማውራት ሁላ የሚያስጠላ ነው። እንግዲህ ይሄ አርቲስት ታጁ ይባላል ይመስለኛል። እንግዲህ እጮኛው የልጆቹ እናት እንደሆነች ያሳያል። በምን እኔ አላቅም፣ ማለት ከሴት ጋር ከወንድ ጋር አገኘኋት ወይ እንደዚህ እንደዚህ ወይ ቆንጆ ስለሆነች ነው። ብዙ አይነት ነገር እየወጡ ይገኛሉ መረጃ ላይ እና እኔ ሰው ምን እንደነካው አላቅም። የእውነት ነው የምላችሁ። ወዴት ወዴት ነው ግን የምናመራው ማለት ነው? ወዴት ወዴት ነው እየሄድን ያለ ነው? ምን አይነት የሚሉት ነው? ሰውን የመሰለ ነገር ቆራርጦ የሚያስጠላ፣ አንድ ጊዜ እንኳን እኮ በጥይት መግደል እኮ የመሰለ ነገር የለም። ግን በስለታማ ነገር የሰውን ሰው የሆነ ነፍስን እንደገና የልጆች እናት ሚስቱ የሆነችን ይሄ ወጣት እንግዲህ ሚስቱን በጀርመን ከተማ ላይ ሊገላትና በአሰቃቂ ሁኔታ ገሏት ተገኝቷል ማለት ነው። እና እኔ ምን እንደምል አላቅም። እርግጠኛ ነኝ የጀርመን መንግስት የሆነ ነገር ይቀጣዋል ብዬ ተስፋ አደርጋለሁ። እንግዲህ ባዛው አገር እስካሉ ድረስ የእኛ ሀገር ህገ መንግስት ይሄን ያክል ደስ የሚል ወይ ደግሞ ፍትህ የሚሰጥበት አይደለም። ግን ሰው በቃ ምንድን ነው እያደረገ ያለው? እኔ ሳስበው ምንድን ነው ቆይ እሱ አሁን የልጆቹን እናት ገና ለገና በጥርጣሬ ሊሆን ይችላል። ከወንድ እንኳን ቢያገኛት ይሄ ሰው እንደዚህ ማድረግ የለበትም ሲጀመር ማለት ነው። በቃ እሷን ወይ መፍታትና የሆነ ነገር ማድረግ ነው ያለበት። እንዴት ነው ሰውን የመሰለ ስለታማ ነገር አሰቃቂ የሚያስጠላ አገዳደል? እርግጠኛ ነኝ ጤነኛ አይመስሉኝም ወይ የአእምሮ ነገር በጣም ክፉ መንፈስ by the way ወደ አልሆነ ነገር ነው የሚወስዳችሁ። አብስቶ ቅናት ማለት ነው። ልጅቷ እንደምታየው ቆንጆ ናት፣ ምንም አይወጣላትም። ግን ገና ለገና እኮ ነው፣ በጥርጣሬ እኮ ነች ልጅ ወይ ደግሞ ውበቷ ስለሚያምር ብቻ ገና ለገና ይቀሙኛል አይነት ስሜት ተሰምቶት ሊሆን ይችላል። እውነትም እንደተባለ ከወንድ ጋር አግኝቷት የሚባል ሊሆን ይችላል። ግን ከዚህ ሁሉ እንደዚህ አይነት ነገር ቢቀርስ ማለት መፍታት በቃ እሱ ከወንድ ጋር አገኛት ለምሳሌ። አረ በፈጣሪ በጣም ነው የሚያስጠላው እየተሰማ ያለው ነገር። የሰው ልጅ ነፍስ በቃ እንደ ቅጠል እየረገፈ ምናምን ምናምን በጣም ነው የሚያስጠላው። የእውነት ነው የምላችሁ፣ ምን እንደምል አላቅም። ብቻ ልጅ ፍትህ እንጠይቃለን። አሁንም ይሄ ሰው በህግ ሊቀጣ ይገባል። በጣም ነው የሚያሳዝነው የእውነት ሰውን የመሰለ ነገር እንደዚህ አድርጎ በአሰቃቂ ሁኔታ መግደል። እውነት ነገ ይሄ ሰው ተጠያቂ ነው በሰማይ ቤት። ነገር ግን አሁን ላይስ የእሷ ቤተሰብ እንዴት ነው ይህንን ሀዘን የሚሰሙት የሚቀበሉት? ልጄ ጀርመን ናት፣ እየሰራች ነው፣ ከልጆቿ ጋር ናት፣ ባለትዳር ናት፣ ትዳር ይዛ እየኖረች ነው እያለ ነው እንግዲህ። አስቡት፣ ለቤተሰብ ምንም ያልታመመችን ልጅ ልጃችሁ ሞታለች ሲባል ምን አይነት ስሜት ነው የሚሰማው? የእውነት እኔ በአዲስ ዓመት ጥሩ ነገር የምናይበት ጥሩ ነገር የምንሰማበት ነበር ብዬ ያሰብኩት። የእውነት እንደዚህ አይነት ነገር እሰማለሁም ብዬ አልገመትኩም። አዎ ይሄ ነገር እኔ እንጃ መቼ እንደሚያቆም አላቅም። እግዚአብሔር በቃችሁ ይበለን ነው ምለው። እውነት በጣም ያሳዝናል። አስባችሁታል እንዴ? ምንም ያልታመመች ጤነኛ የሆነች ገና ለገና በጥርጣሬ እንደዚህ በአሰቃቂ ሁኔታ መግደል እንዴ! ብዙ ቢጠየቅ ብዙ ምክንያት አለ ሊል ይችላል። ወይ ከወንድ ጋር አግኝቻታለሁ ወይ እንደዚህ እንደዚህ ሊል ይችላል። ግን ይሄ ምክንያት ሊሆን አይገባም። ይሄ ምክንያት ሊሆን አይገባም። የእውነት ነው የምላችሁ። አስቸጋሪ ነው። ነፍስ ይማር ነው የሚባለው። እሺ ነፍስ ይማር። ጀርመን ኢትዮጵያዊቷን በጀርመን ሞታ ተገኘች። የጀርመን ፖሊስ እንደዘገበው የ35ቱ ዓመት ኢትዮጵያዊ የሆነው ግለሰብ ሚስቱን ትላንትና በጀርመን አቆጣጠር ከቀኑ 4 ሰዓት እንዲሁም በኢትዮጵያ የዘመን መለወጫ ቀን ይላል። አስቡት እንግዲህ በጣም ነው የሚያሳዝነው። የዘመን መለወጫ ቀን ራሱን ፖሊስ ጣቢያ ሄዶ ሚስቴን ገድያለሁ ብሎ ለፖሊስ እጁን ሰጥቷል። ፖሊስም ወደ ቤታቸው ሲሄዱ የሚስቱን ሬሳ አግኝተዋል። ከፖሊስም ከገዳይ ጀርባ ለምን እንደገደላት እያጣራ ነው ብለዋል። ነገር ግን እንደዚህ ሁሉ ጥንዶች ከትላንትና በፊት በለቀቁት ቪዲዮ ባሏ ለሚስቱ በጊታር ሙዚቃ እየተጫወተላት እጅግ ፍቅሩን በፍቅር የሆኑ ያሳያል። ነፍስ ይማር። በጣም ነው የሚያሳዝነው። አስባችሁታል? ከመሞቷ ከመግደሉ በፊት ከትላንትና በፊት በለቀቁት ቪዲዮ ላይ አስቡት፣ ባሏ ለሚስቱ በጊታር ሙዚቃ እየተጫወተ ነበር ይላል። አስቡት እና ምን አይነት መንፈስ፣ ምን አይነት ሴጣን፣ ምን አይነት እሱ ጋር እንዳይመጣ በጣም ነው የሚያሳዝነው። በጣም ነው የእውነት ያበሳጫል። ሴጣን ይግጠመው፣ አእምሮ ህመም ይግጠመው፣ እውነትም የቅናት መንፈስ ይግጠመው አይታወቅም። ምን እንደገጠመው አይታወቅም። ነገር ግን ሚስቱን በአሰቃቂ ሁኔታ እንደገደለ ነው የሚያሳየው። እንግዲህ ጉርሻ ሚዲያ ነው ይህንን የጻፈው ማለት ነው። ነፍስ ይማር ነው ምንለው እኛ፣ ፍትህ እንላለን። እንግዲህ እርግጠኛ ነኝ ብዬ እንትን ምለው በጀርመን መንግስት እርግጠኛ ነኝ ፍትህ ይሰጣል ብዬ ተስፋ አደርጋለሁ። ወይ የእድሜ ልክ የሆነ ነገር የእስራት ያገኛል ብዬም ተስፋ አደርጋለሁ። እንደኛ ሀገር ህግ ዝም ብሎ የሚተወው ወይ ገና በቀጠሮ ቆይ ነገ ዛሬ እያለ የሚቆይ አይመስለኝም። በዛ ላይ ደግሞ የእድሜ ልክ ለምሳሌ አንድ 9 አመት ራሱ ገድሎ ታውቃላችሁ ምን ያክል እስራት እንደተሰጠውና 9 አመት ልጅ ገላ 2 አመት እስራት ነው የተሰጣት። ታሳዝናል። የኛ ሀገር ህገ መንግስት ግን እዚህ ጀርመን ላይ የሆነ ነገር ለየት ያለ ህግ ይኖራል ብዬ ተስፋ አደርጋለሁ። ቢያንስ ይህቺ እናት ሆናለች፣ ልጆች እንዳላቸው ነው እንትን የሚሉት። እንግዲህ በጣም ነው የሚያሳዝነው እንደዚህ አይነት ነገር መስማት እኔ በጣም ነው የሚያሳዝነው። ለዛውም ደግሞ በአዲስ አመት ነው እንግዲህ ይቺ ልጅ ተገድላ የተገኘችው። እጅግ በጣም ነው የሚያሳዝነው። እውነት ለመናገር ምን ማድረግ ይቻላል እንግዲህ ነፍሷን ይማር ነው የምንለው። እውነታው እንዲወጣ እንፈልጋለን። በስተጀርባው ምን ሊያስገድላት፣ ለምንስ ሊገድላት እንደተነሳሳ፣ ከትላንትና ወዲያ ሰላም እንደነበሩ ነው የሚያሳየው። ዘፈን እየዘፈነላት ልክ ደስተኛ እንደሆነ እያሳያት ነበረ። መሀል ላይ እንግዲህ ምን ተፈጥሮ እንደሆነ አይታወቅም። በአዲስ አመት በቀኑ መስከረም 1 ላይ እንግዲህ በኢትዮጵያ አቆጣጠር ይህን ነገር ሊፈጽምባት ችሏል ማለት ነው። በጣም ነው የሚያሳዝነው። ለቤተሰቧ በሙሉ እንግዲህ መጽናናትን ነው የምንመኘው። ምንም እንመኛለን። መልስ አሁን ቃሉን ቢሰጥ ባይሰጥ፣ እንዲህ አድርጌ ነው፣ እንዲህ አድርጋኝ ነው፣ እንደዚህ ብላኝ ነው፣ መልሱን ሰጠ፣ እሱን ተናገረ፣ ለምን እንደገደላት ተናገረ። ምንም አይጠቅመንም። በቃ already ነፍሷ ጠፋ ሄደ። ፍክ ለእናቷ አዘነች እናቷ። የእውነት ነው የምላችሁ ምንም አናመጣም እኛ ግን በጣም ነው የሚያሳዝነው። ብዙ ነገር ሊባል ይችላል። ከወንድ ጋር አግኝቷት ነው ምናምን ምናምን ሊባል ይችላል። ግን ይሄ መፍትሄ አይደለም ለሱ ሊገድላት፣ ይሄ መፍትሄ አይደለም። ከወንድ ልጅ ስላገኛት ወይ ስለሚቀና ብቻ ወይ እንደዚህ ብቻ ስለተባለ መፍትሄ አይደለም። በጣም ነው የሚያሳዝነው። እንግዲህ ለመላ የእሷ ቤተሰቦች እውነት መጽናናትን ነው የምመኝላችሁ። እንግዲህ ያሳዝናል። ትዳርን እንድንፈራ እያደረጉ ነው እንደዚህ አይነት ወንዶች። በቀደም ገና ህጻናቶች ተገደሉ ብለን ሳንጨርስ እንግዲህ ይሄ ሀዘን መጥቷል ማለት ነው። በአሰቃቂ ሁኔታ ነው እንደገደላት የሰማሁት። እንግዲህ በጣም ነው የሚያሳዝነው። ነፍስ ይማር ላለው ውድ ቤተሰቦቼ እንግዲህ ምንም ምለው ነገር የለኝም። የእውነት እጅግ በጣም እጅግ በጣም የሚያሳዝንና የሚዘገንን፣ ለረጅም ዓመታት ሊሆን ይችላል ትዳራቸው የኖሩት አይታወቅም። ሰው ልጅ በጣም ከባድ ነው። ገብቶ አሁን ባሎቻቸውን ምን አክል እንዴት አድርገው እንደሚኖሩ ይከብዳል። እና ስለዚህ መጽናናትን ነው የምመኘው። ውድ ቤተሰቦቼ ፍትህ ታገኛለችን ብዬ ተስፋ አደርጋለሁ። በጀርመን ከተማ ግን ያው ፍትህ ምንም አይጠቅምም። ግን ያው ቢያንስ ለቤተሰቧ እንኳን መጽናናት ይሆናል። ገብቶሻል? ይሄ ሞተች ብቻ ቀረ ከሚባለው በእርግጥ እሱ ሄዶ እጁን ሰጥቷል። ግን ያሳዝናል። የእሷ ህይወት ቀረ፣ የእሷ ዓለም ቀረ። እችን የምታምር ቆንጆ የሆነች ልጅ በአጭሩ ደፋት። የእውነት በጣም ነው የሚያሳዝነው። ብቻ እኔ አላቅም ከጀርባቸው እኔ ምን እንዳለ ብቻ ሊገድሉ እንደሚነሳሱ አላቅም። ምንም ምላ ነገር የለም። ውድ ቤተሰቦቼ በቃ መጽናናትን ነው የምመኘው።